የምስርን ንጉሥ ሽሮ በእርሱ ምትክ ሌላ ይሾማል። ከግብፅ ግብርን ይቀበል ዘንድ ግዮንን ይመልሳታል። ራእየ ሲኖዳ የተባለው የትንቢት መጽሐፍ ስለ መጪው ንጉሥ ቴዎድሮስ በግብፅ ላይ የሚወስነውን ውሳኔ ከገለጸበት ክፍል ላይ የተወሰደ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቅድስቲቷ ምድር ልጆች በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን በዛሬው ጊዜ የተጀመረ የሚመስለውን ለማጠናቀቅም ረጅም ዓመታትን የወሰደውን የህዳሴ ግድብ ወይም የአባይ ግድብ የሚገደበው ወይም እውን የሚሆነው በኢትዮጵያ የትንሣኤ ዘመን በንጉሥ ቴዎድሮስ ዘመን እንደሆነ መጽሐፍ ቅዱስና ቀደም ሲል የጠቀስንላችሁ ራእየ ሲኖዳ የተባለው የትንቢት መጽሐፍ ይመሰክራል። ይህ ከሆነ አሁን እየተገነባ ያለው የአባይ ግድብ እንዴት ሊጀመር ቻለ? እጣ ፈንታውስ ምንድን ነው? ሀገራችን ኢትዮጵያ ከነገስታቱ ዘመን ወዲህ የራሷን መሪዎች አግኝታ አታውቅም። ከዚያ ይልቅ አሜሪካና ሌሎች ሀያላን ሀገራት በኢትዮጵያ ላይ ስልጣን እንዲይዝ የሚፈልጉት አካል ብቻ ነው በኢትዮጵያ ለመሪነት የሚበቃው። ይህ ማለት በቀጥታም ሆነ በተዘዋዋሪ የእነሱን ፍላጎት የሚያስፈጽም እንጂ የኢትዮጵያን ሕዝብ ፍላጎት የሚያስፈጽም መንግስት የለንም። ላለፉት በርካታ ዓመታት ኢትዮጵያን በመገነጣጠል ሲያስተዳድር የነበረው ህወሓት በአሜሪካ ቀጥተኛ ድጋፍ ስልጣን የያዘ ሲሆን አሁን ድረስ የምንተዳደርበትን ህገ መንግስትንም አርቅቀው የሰጧቸው እነዚሁ የሳጥናኤል ባሪያ የሆኑ ሀገራት ናቸው። ይህንን እውነት ለማረጋገጥ በኢትዮጵያ ጽኑ መናወጥ ይሆናል የሚል በአንድ አስተዋይ ሰው የተሰራ ፕሮግራም በዩቲዩብ ላይ ታገኛላችሁ፣ ተመልከቱት። ከዚህ በተጨማሪ ደግሞ የሳጥናኤል ጎል ኢትዮጵያ ቁጥር 3 መጽሐፍ ላይ ሁሉም ነገር በዝርዝር ሰፍሯል። እሱንም እንድታነቡት እንጋብዛለን። ከህወሓት ዘመን ጀምሮ ያሉት መሪዎች በአሜሪካ ፍላጎት ከሆነ ኢትዮጵያን የሚመሯት በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ዘመን እንዴት የአባይ ግድብ ሊጀመር ቻለ? አሜሪካ ከግብጽ ይልቅ ለኢትዮጵያ አድልታ ግድቡ እንዲሰራ ፈልጋ ነው ወይንስ ሌላ ጨዋታ በኢትዮጵያ ላይ ልትጫወት ፈልጋ ነው? መቼም የኢትዮጵያ መንግስት እንኳን የአባይ ግድብን ያህል ትልቅ ነገር ይልቅና አንዲት ተራ ተግባርን እንኳን ያለነሱ ይሁንታ አይፈጽምም። ይህ ባለበት ሁኔታ ዛሬ እንዴት አሜሪካ በፕሬዝዳንቷ ዶናልድ ትራምፕ በኩል የህዳሴው ግድብ ላይ መዛት ጀመረች? ነገሩ እንዲህ ነው። በመጀመሪያ ግድቡን ያስጀመሩት እነ አሜሪካ ናቸው። በግብጽ የጸደይ አብዮት ወቅት የተቃውሞ ሰልፈኞቹ ግብፃውያን በታሂሪ አደባባይ ባሳዩት ተጋድሎ በአሜሪካ የሚደገፈውን የሙባረክን መንግስት እንደሚገረስሱት በተረዱ ጊዜ ሰልፈኞቹ አሜሪካንንና እስራኤልን በመቃወም የሁለቱን ባንዲራ ባቃጠሉ ጊዜ እስራኤልና አሜሪካ ተማክረው የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ የአባይ ግድብን እንዲጀምሩ አደረጉ። በዚህ ጊዜ ግብፃውያን ደነገጡ። አሜሪካን እና እስራኤልን መሳደቡን ትተው መለማመጥ ጀመሩ። እና አሜሪካ ቀድሞውኑ ግድቡን ያስጀመሩት ግብፅን በእጃቸው ላይ ለመጣል ነበር። እንደ ድርድር ግብፅ አረቦቹን የእስራኤል ወዳጅ ታደርግ ዘንድ የቤት ስራ ሰጧት። ግብፅም የተሰጣትን የቤት ስራ በሚገባ ተወጣች። መጀመሪያ የተባበሩት አረብ ኤምሬትን፣ በመቀጠል ከባህሬንና አሁን ደግሞ እንደ ድርድር ግብፅ አረቦቹን የእስራኤል ወዳጅ ታደርግ ዘንድ የቤት ስራ ሰጧት። ግብፅም የተሰጣትን የቤት ስራ በሚገባ ተወጣች። መጀመሪያ የተባበሩት አረብ ኤምሬትን፣ በመቀጠል ከባህሬንና አሁን ደግሞ ሱዳንን የእስራኤል ወዳጅ ሀገር አደረጉ። በዚህ ጊዜ አሜሪካና እስራኤል የሚፈልጉትን ካገኙ በኋላ ኢትዮጵያ የጀመረችውን ግድብ ለግብጽ ሲሉ ዳግም እንድታቆም ማድረግ ጀመሩ። በዚህ መሰረት ግድቡ የተጀመረው በአንድ ለሀገር በሚያስብ መሪ ሳይሆን በአሜሪካ ፍላጎት ነው። እሱም ቢሆን በታቀደለት ጊዜ እንዳያልቅና በየጊዜው የሚያገኙት ጥቅማ ጥቅም እንዳይቀር ግድቡን በማንቀራፈፋቸው እዚህ ደርሷል። አሁን ባለው መንግስትም ቢሆን የአባይ ግድብ የሚገባውን ያህል ትኩረት አልተሰጠውም። ገንዘብ አሰባስቦ ግድቡን በአጭር ጊዜ ከማጠናቀቅ ይልቅ መንግስት ብዙ ቢሊዮን ዶላሮችን እያፈሰሰ አዲስ አበባን የማስዋብ ፕሮጀክት ላይ ተጠምዷል።
በመሆኑም የአባይ ግድብ እየገደሉና እያፈናቀሉ የሚያሰቃዩትን ሕዝብ የፈለጉትን ቀን የሚሰበስቡበት ቁማር መጫወቻ አጀንዳ ማስቀየሪያ አድርገውታል። ሰሞኑን እንኳን በጉራ ፈርዳ በርካታ ንጹሐን የአማራ ወገኖቻችን ያለ በደላቸው ተገድለው አንድ ላይ እንዲቀበሩ ተደርገዋል። ይህንን እጅግ ዘግናኝ የሆነ የጭካኔ ተግባር ግን የትኛውም የመንግስት ሚዲያ ሊዘግበው አልቻለም። ጠቅላይ ሚኒስትሩም አንዲት መስመር የሐዘን መግለጫ ሊጽፉለት አልወደዱም። ከዚያ ይልቅ ትራምፕ ስለ ግድቡ እንዲህ አለ በማለት የእነዚያን ንጹሐን ወገኖቻችንን በግፍ መገደል ለማስረሳት የህዝቡን ስሜት ወደ ግድቡ ነዱት። ስለ ኦሮሚያ ብቻ የሚጨነቁት የመንግስት አመራሮች እንኳን ደርሰው ኢትዮጵያ ኢትዮጵያ ማለት ጀመሩ። ከዚህ ቀደምም የመጀመሪያው የግድቡ ውሃ ሙሌት የተከናወነው አርቲስት ሃጫሉ ሁንዴሳ በተገደለ ማግስት በሀገሪቱ በኦሮሚያ ክልል በአሰቃቂ ሁኔታ ለተጨፈጨፉትና ንብረታቸው የወደመው ንጹሐን ኢትዮጵያውያን እንዲረሱ ለማድረግ በተዘጋጀለት የጊዜ ቀመር ነው ተሞላ ተብሎ ህዝቡን ሲያስፈነጥዙትም የነበረው። እናም የአባይ ግድብ የፖለቲካ ትኩሳትን መቀስቀሻና ማብረጃ ከማድረግ በዘለለ ከልቡ አስቦ የሚያሰራው መንግስት እንደሌለ ልናስተውል ይገባል። መንግስት እንደ አስፈላጊነቱ ተገደበ፣ ተሞላ ብሎ ህዝብን ያስጨፍርበታል። በሌላ ጊዜ ደግሞ ሊፈርስ ነው፣ ሊፈነዳ ነው እያሉ አጀንዳ ያስቀይሩበታል። በመሆኑም እውነቱን እንነጋገር ከተባለ ይህ የህዳሴ ግድብ በቅርብ ጊዜ እውን የመሆን እድሉ የጠበበ ነው። ነገር ግን መጽሐፍ ቅዱስና የቤተ ክርስቲያን አዋልድ መጻሕፍት የሚሆነውን ሁሉ እውነቱን አስረግጠው ይነግሩናል። መዝሙረ ዳዊት ምዕራፍ 67 ከቁጥር 31 ላይ መኳንንት ከግብጽ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይለናል። ይህ የትንቢት ቃል ገና ያልተፈጸመና ለመፈጸምም የደረሰ ነው። ለመሆኑ መኳንንት ከግብጽ ይመጣሉ የሚለው እነማንን ነው? የሚመጡትስ ለምንድን ነው ብለን ስንጠይቅ የአማኑኤል የማነ የኃያላኑ ሴራ በኢትዮጵያ የተሰኘው መጽሐፍ እንዲህ በማለት ይመልስልናል። ለምንድን ነው መኳንንቱ የሚመጡት? መቼስ የሚመጡት ለጉብኝት እንዳልሆነ ግልጽ ነው። በመሆኑም የግብጽ መኳንንት ወይም ባለስልጣናት ወደ ኢትዮጵያ የሚመጡት በአባይ ወንዝ ምክንያት ጦር ሰብቀው ጦር ይዘው ነው። የግብጽ ባለስልጣናት ብቻ ሳይሆኑ ግብጽን የሚደግፉ ሀያላን ሀገራት በሙሉ ኢትዮጵያን ለማውደም ያላቸውን የጦር መሳሪያ ሁሉ ታጥቀው ይመጣሉ። ይህን ትንቢት ከመፈጸም የሚያግደውና የሚያስቀረው አንዳች ኃይል የለም። ዲፕሎማሲ ግንኙነትም ሆነ ፖለቲካዊ መፍትሄ የሚፈታው አይደለም። መሆን ያለበት ሁሉ ይሆናል። ይሁን እንጂ የግብጽ መኳንንት ወደ ኢትዮጵያ ሲመጡ ኢትዮጵያ ደግሞ እጆቿን ወደ እግዚአብሔር ትዘረጋለች። እዚህ ጋር የበረሀኞቹንም ትንቢት ማስታወስ ይገባናል። እስከ 2015 ዓመተ ምህረት ድረስ በሚቆየው የኢትዮጵያ የጣር ጊዜ ሰባት ሀያላን ሀገራት ጦራቸውን በኢትዮጵያ ላይ እንደሚያዘንቡ ተነግሯል። እነዚህ ሰባት ሀያላን ሀገራት ምናልባት ግብጽን የሚደግፉ የአረብ ሀገራትና አሜሪካ ይሆናሉ። በመሆኑም እነሱ በሚያደርሱት ጥቃት እንኳን አሁን ያለው ግድብ ይተርፋል ብሎ ማሰብ ይከብዳል። እግዚአብሔር ግን ስለ ኢትዮጵያ ዝም አይልም፣ በግብጽ ላይ ይፈርድባታል። በትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1 ጀምሮ ያለው ቅዱስ ቃል ስናነበው ግብፃውያን ጨካኝ ንጉሥ ይገዛቸዋል ይላል የሰራዊት ጌታ እግዚአብሔር። ውሃዎች ከባህር ይደርቃሉ፣ ወንዙም ያንሳል፣ ደረቅም ይሆናል። ወንዞችም ይገማሉ፣ የግብፅም መስኖች ያንሳሉ፣ ይደርቃሉ። ደንገልና ቀጤማ ይጠወልጋሉ። ከአባይ ወንዝ አጠገብ የተሰራ እርሻ ሁሉ ይደርቃል፣ ይበተንማል፣ አይገኝምም። አሳ አጥማጆች ያዝናሉ። በአባይ ወንዝ መቃጥን የሚጥሉ ሁሉ ያለቅሳሉ። በውሃዎች ላይ መረብ የሚዘረጉ ይዝላሉ፣ ደጋፊዎቿም ሁሉ ይሰባበራሉ በማለት ይህ የኢሳይያስ የትንቢት መጽሐፍ ግብጽና ደጋፊዎቹ ሀገራት ምን እንደሚደርስባቸው ያስረዳናል። በትንቢተ ሕዝቅኤል ውስጥም እግዚአብሔር ለእኛ ኢትዮጵያውያን በርካታ አጽናኝ ቃላትን አስቀምጦልናል። ትንቢተ ሕዝቅኤል ምዕራፍ 32 ከቁጥር 11 ጀምሮ ጌታ እግዚአብሔር እንደዚህ ይላል፣ የባቢሎን ንጉሥ ሰይፍ ይመጣብሃል፣ በኃያላን ሰይፍ ኃይልህን እጥላለሁ። ሁሉ የአሕዛብ ጨካኞች ናቸው፣ የግብፅም ትዕቢት ያጠፋሉ። ኃይሏ ሁሉ ይደመሰሳል። በብዙ ውሃ አጠገብ ያሉትን እንስሶች ሁሉ አጠፋለሁ። ከእንግዲህ ወዲያ የሰው እግር አያደፈርሳትም፣ የእንስሳትም ኮቴ አይረግጣትም። በዚያ ጊዜ ውኖቻቸውን አጠራለሁ፣ ወንዞቻቸውም እንደ ዘይት ይፈሳሉ ይላል ጌታ እግዚአብሔር። የግብፅንም ምድር ባድማና ውድማ ባደረግኩ ጊዜ፣ ምድርም በመላዋ በጠፋች ጊዜ፣ የሚኖሩባትንም ሁሉ በቀሰፍኩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። ይኸውም ሙሾ ነው፣ ሙሾን ያሞሹላታል፣ ስለ ግብፅና ስለ ኃይሏ ሁሉ ያሞሹላታል ይላል ጌታ እግዚአብሔር። ይህንን ሌሎች ብዙ የግብፅንና የደጋፊዎቿን የአጠፋፍ ሁኔታ የሚዘረዝሩ የትንቢት መጽሐፍቶች በመጽሐፍ ቅዱስ ውስጥ ተጽፈዋል። ከዚህ የምንረዳው በአባይ ወንዝ ወይም በግድቡ ምክንያት የሚነሳውን ጸብ እኛ ባለን ዲፕሎማሲያዊና ፖለቲካዊ መንገድ እንደማንፈታው ነው። መፍትሄ የሚሰጠንም ሆነ የሚደርስልን እግዚአብሔር ብቻ ነው። ግድቡም እውን የሚሆነው በኢትዮጵያ የትንሣኤ ዘመን በንጉሥ ቴዎድሮስ ዘመን ነው። ይህንንም ለማረጋገጥ ራእየ ሲኖዳን እንመልከት። ራእየ ሲኖዳ እንደዚህ ይለናል። ለአረማዊቷ ሀገር ወዮላት፣ ጥቋቁር ከሆኑ ከኢትዮጵያዊው ንጉሥ ሰራዊቱ ብዛትና ከብዙዎቹ ከታላላቆቹ የተነሳ ለማፍረስ አንድ አንድ ድንጋይ እንኳ አትደርሳቸውም። የምስርን ንጉሥ ሽሮ በሱ ምትክ ሌላ ይሾማል፣ ከግብፅ ግብርን ይቀበል ዘንድ ግዮንን ይመልሳታል ይለናል። እንግዲህ እንደሚታወቀው ንጉሥ ቴዎድሮስ ለ40 ዓመት ያህል በሰላም እንደሚገዛ ተጽፏል። ታዲያ በትንቢተ ሕዝቅኤል ላይ ግብፅ 40ውንም ዓመት ሙሉ ሰው የማይኖርባት ምድረ በዳ እንደምትሆንና 40 ዓመት እንደምትቀጣ ተገልጿል። የግዮን ወይም የአባይ ወንዝ ገነትን ከሚያጠጡ ከአራቱ ወንዞች መካከል አንዱ የሆነ የተቀደሰ ወንዝ ነው። በተጨማሪም ምንም እንኳን እስከ ዛሬ በተገቢው ሁኔታ ልንጠቀምበት ባንችልም እግዚአብሔር አምላክ እንበለጽግበት ዘንድ የሰጠን ጸጋችንና ሀብታችን ነው። በመሆኑም የዚህን ቅዱስና ታላቅ ወንዝ ግድብ እውን ለማድረግ የእግዚአብሔር እገዛ የግድ ይላል። እግዚአብሔር መዝሙረኛውን ቅዱስ ዳዊትን ምንም ያህል ይወደውና እንደ ልቤ የሆነን የእሴይን ልጅ ዳዊትን አገኘው ብሎ እስኪመሰክርለት ድረስ ቢወደውም ቤተ መቅደሱን እንዲሰራ ግን አልፈቀደለትም ነበረ። እግዚአብሔር ቤተ መቅደሱን ማሰራት የፈለገው በልጁ በጠቢቡ ሰለሞን አማካኝነት ነው። በመሆኑም የእኛንም የአባይ ግድብም በእውነተኛ የሀገር ፍቅር ይገድበው ዘንድ የመረጠው መጪውን ታላቅ የኢትዮጵያ ትንሣኤ ዘመን ንጉሥ ቴዎድሮስን ነው። ግብጾችን ለሚጠቀሙት ውሃ ለኢትዮጵያ ግብር እየከፈሉ ይኖሩ ዘንድ ተጽፏልና። አበቃን።